አሸባሪው ወራሪውና ተስፋፊው የህወሓት ቡድን እዚህ በደቡብ ወሎ ደሴ ከተማ ከገባ 38ና 40 የሚሆኑ ቀናትን አሳልፏል ሲሉ ነዋሪዎች ነግረውናል። በእነዚህ ቀናት ነዋሪዎችን በማሸማቀቅ፣ ንብረቶችን በመዝረፍና በማውደም ከፍተኛ ሰብአዊና ቁሳዊ ኪሳራ ሲያደርስ እንደነበር ነው የነገሩን። እኛም በከተማዋ ተዘዋውረን ስንመለከት በርካታ ሱቆች ተዘርፈዋል፣ መንግስታዊ ተቋማት ወድመዋል። ተዘግተው ያሉ የሚመስሉ ሱቆች ጭምር እየተቀደዱ በጀርባ እየተገባ ውስጥ ያለው ንብረት ሙሉ በሙሉ ተዘርፎ ተወስዷል።
ደሴ ከተማን ከ38 እስከ 40 በሚሆኑ ቀናቶች ውስጥ እንደዚህ አውድሟታል። ብዙ ቤቶች ተመዝብረዋል። ብዙ የንግድ ቦታዎች ተመዝብረዋል። የነጋዴ ንብረት ተወስዷል።
በጣም አስጨንቀው ምንም ነበረ። በየቤቱም እየገቡ ዘርፈዋል። በየግለሰቡ ቤት እየገቡ እያስጨነቁ ጥይቱን እየደቀኑ ህዝቡ ላይ በጣም ትልቅ ጉዳት አድርሰዋል። እየገደሉም እየዘረፉም ሴቶች እህቶቻችንንም እየደፈሩ ነው የነበረው ሲያጠፉ የነበረው። በጣም ተጨንቀን ነበረ።
ጁንታው እዚህ ለ40 ቀን ወይም ለ39 ቀን ሲቀመጥ በየቤቱ እየገባ ያለውን ንብረት እየዘረፈ ንጹሐን ዜጎችን እያሸማቀቀና የግዴታ እያስገደደ በቃ እየደፈረ ያለውን ንብረት እየሰረቀ በጣም ሲያሸማቀቀን ነበር የነበረው። ቢያንስ ብዙ ጊዜ ብዙ የራሱን ንብረት አንድ ሰው የራሱ ንብረት ሆኖ በቃ ግዴታ አንጣ፣ ገንዘብህን ግዴታ አንጣ፣ መታወቂያህን ግዴታ አውጣ እየተባለ ታኪሱ ገንዘብ ሞባይልም እየያዘ ሲሰረቅ ነበር እና በጣም አሸማቀውናል።
አረ እዚህ ያልሰራው ነገር የለም። በርበሬ ብዙ ሱቆችን ሰብረዋል። በዛ ላይ ብዙ ሴቶችንም እንደዚሁ እና ደግሞ እናት አባቶቻችንን አንገላቶብናል። በጣም ቆሻሻ ተግባር ነው ሲያካሄድ የነበረው እና በጣም ያመናል።
ከጀርባዬ የምትመለከቷቸው የአፋር ጥምር ጦር በባቲና በጭፍራ ግንባር የተሰለፈውን አሸባሪውንና ወራሪውን የህወሓት አሸባሪ ቡድን ደምስሰው እዚህ ደሴ ከተማ ሲገቡ በአማራ ልዩ ኃይል፣ በፋኖና በደቡብ ወሎ ህዝባዊ ሰራዊት እንዲሁም በደሴ ከተማ ነዋሪዎች አቀባበል ሲደረግላቸው ነው።
ደሴ ማለት የአማራ ክልል ብቻ አይደለችም፣ እንዲሁም የኢትዮጵያ ታሪካዊ ከተማ ነች። ስለዚህ እኛ በወሎ መቼም ቢሆን የምንደራደር መሆኑን ወንድሞች የስጋም ዝምድና ያለን ስለሆን አይደለም ለጁንታ ጠላት ለአሜሪካም የእጅ የማንሰጥ ቢሆንም ነገም ከነገ ወዳም ከወሎ ህዝብም እንዲሁም ከአማራ ልዩ ኃይልም ከፋኖም ጋር ለወደፊቱ ልማታዊ ቅድም ይሁን በጥላትም ይሁን እጅ ለእጅ ተያይዘን እችን ኢትዮጵያ ቀጥ አድርገን በማን በምስራቅ አፍሪካ ታዋቂ ሀገር አድርገን እናኖራለን። ምን እቅድ ስላለን ነው የመጣ ነው። ነገም ከነገ ወዲያ እንመጣለን።
በተባበረ ክንዳችን አሸንፈን ወደፊት መግፋት አለብን። አሜሪካ ለኛ ይዛተች ነው ያለችው። ምንም ልታረገን አትችልም። እኛ ራሳችን የፈለግነውን መሬት አለን፣ እርሻ አለን፣ ማንኛውም አለን። ከማንም የምንለምን ሰዎች አይደለንም። ድሮም አልነበርም፣ አሁንም አንሆንም፣ ወደፊትም አንሆንም። ቢያንስ ከነሱ የተሻለ ታሪክ ያለን ሰዎች ነን። በታሪክም ደረጃ ብንሄድ እነሱ የቅርብ ጊዜ የ300 ምናምን ታሪክ ቢኖራቸው፣ እኛ ግን በጣም የብዙ ሺህ ዓመት ታሪክ ያለን ሰዎች ከነሱ የምንልበት ዓላማ ምንም ነገር አይኖረንም። አሁንም ነገም ከነገ ወዲያም አሜሪካ አይደለችም ዓለም ቢገጥመን እናሸንፋለን ከተባበርን።
እዚህ ደሴ ነው የተገናኘ ነው። እዚህ የመጣችሁት ለምንድን ነው? የቀጣይ ትግል አቅጣጫችሁ ምንድን ነው?
እዚህ የመጣነው ጁንታው ለኢትዮጵያ ጠላት ስለሆነ ለኢትዮጵያነትን ደግሞ እኛ ከማንም ጋር ሆነን ለመሞትና ለመቁሰል ተነስተናል።
ድሮም ከአሁን በፊትም አባታችን ታሪክም ስላለ አንድ ኢትዮጵያ እንገነባለን፣ ሽፍታውን ከሀገር እናወጣለን፣ ኢትዮጵያ እንደ አዲስ እንገነባለን ብለን ነው የመጣነው። ከዚህ ተነስተን ባህር ዳርም ልንሄድ ነው። እኛ ከዚህ ቀጥሎ ልዩ ኃይል ሚኒሲዎች በዛ በኩልም የገቡ ኃይል አሉ። እኛ ደግሞ በዚህም ቀጥለን እንገባለን። በአማራ ሕዝብና መከላከያ ሰራዊት ጎን ሆነን ጁንታው ከሀገር እናወጣለን። የእነሱን አመራሮችን ለህግ እናቀርባለን። እስከዛ ድረስ ግን ትግሉን አናቆምም ብለን የተነሳ ነው። የመተነውበትም ዓላማም ይሄ ነው።